በውኑ እግዚአብሔር ከኔ ጋር ነውን? እግዚአብሔርስ በሕይወቴ ውስጥ አለ? ይህንን ጥያቄ በብዙዎቻችን ሕሊና ውስጥ ይመላለሳል። በተለይ ያሰብናቸው ነገሮች ሳይሳኩ ሲቀሩ፣ የፈለግነውን ሳናገኝና የለፋንበት መና ሆኖ ሲቀር፣ ሕመም ሲጸናብን፣ የጨበጥነው ሲበተን፣ እውን እግዚአብሔር በእኔ ውስጥ አለ? እግዚአብሔርስ ከኔ ጋር ነውን? ብለን መጠየቃችን አይቀሬ ነው። ይህ ጥያቄ በቅዱሳት መጻሕፍት ውስጥ የምናገኛቸው ታላላቅ አባቶችም ሳይቀር ሲጠይቁት እንሰማለን። አቤቱ አድነኝ፣ ደግ ሰው አልቋልና፣ ከሰው ልጆችም መተማመን ጎድሏልና። መዝሙረ ዳዊት 12:1። አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህ ከእኔ ትሰውራለህ? የዳዊት መዝሙር 13:1። በእነዚህ ጸሎት ውስጥ ያለው ጌታችን አምላካችን እግዚአብሔር ፊቱን እንዳያርቅብንና እንዳይረሳን የምናቀርበው ልመና ሲሆን ሙሉ በሙሉ የፈጣሪን ፍቃድና የእርሱን ከሃሊነት ያመላክታል። እግዚአብሔር በእኛ ውስጥ ለመኖሩ አለዛም በሕይወታችን እግዚአብሔር ለመገኘቱ እግዚአብሔር በእኛ በምንፈልገው ስፍራ የሚያስፈልገንንና የሚገባንን ነገር ለማድረግ ከማሰባችን በፊት በእኛ ውስጥ ሊኖሩ የሚገቡ ነገሮች አሉ። እግዚአብሔርንም ጆሮ ሊያቀና የእግዚአብሔርንም ሐሳብ ወደኛ ሊያደርግ ከሚችሉ ነገሮች መካከል የመጀመሪያው በትሕትና የተሞላ ልመና ነው። እስቲ የመቶ አለቃውን ልመና ስንመልከት ትልቅ ችግርና ጭንቀት በቤት ውስጥ አለ። አሁን እረፍት የሚሰጠው ኃይል ይፈልጋል። በዛች ቀን በቅፍርናሆም አካባቢ ስለ መድኃኒት ትልቅ ዜና ሆኖ ሲወራ ሰምቷል። ያም የሚነገርለት ባለመድኃኒት ምንም ክፍያ የማያስከፍል፣ ምንም አይነት ሰዎችን ከሰዎች ሳይለይ በእኩልነት የማያይ፣ የመጡ ሰዎች ሁሉ የሚፈወሱበት ያ ባትል ትልቅ መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንንም ሲሰማ ሊታገስ ፈጽሞ አልቻለም። አዳኙን ፍለጋ ወጣ። ያስጨነቀውና እረፍት የነሳው ጉዳይ በቤት ውስጥ ልጁ ሽባ ሆኖ በሕመም ሲሰቃያል። ያልሄደበት ባለመድኃኒት ያላየውና ያልተሞከረለት ሕክምና አልነበረም። ነገር ግን ፈጽሞ ሊድን አልቻለም። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስን ሊያገኝ ቆርጧል። ይፈውስለት ዘንድ ሲሄድ ወደ ጌታችን ሲቀርብ ፍጹም በሆነ ባዶነትና ትሕትና በተሞላበት መንገድ ነበር። ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤቴ ተኝቷል፣ እባክህ አድንልኝ ብሎ ለመነው። ጌታ ኢየሱስም እኔ መጥቼ ፈውሰዋለሁ አለው። የሚገርመውና የዚህ ሰው ትሕትና የተሞላበት የመቶ አለቃው ልመና ከዚህ ይጀምራል። የመቶ አለቃውን መልሶ ጌታ ሆይ፣ ጌታ ሆይ፣ በቤቴ ጣሪያ ከታች ልትገባ ፈጽሞ አይገባኝም። ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ብዙ ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለ። የማቴዎስ ወንጌል ምዕራፍ 8 ቁጥር 16 ቁጥር 7። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት ፈጽሞ አላገኘሁም አለ። ይህ ሰው በልመና ውስጥ ራሱን ባዶ አደረገ። በባህሪ ምንም እንከን የሌለብህ ንጹሕ ባህሪ የሆንክ ጌታዬን ማስገባት የሚችል ከርኩሰት ከበደልና ከክፋት የጸዳ ማንነት የለኝምና እባክህ ኃጢአቴን ሳታይብኝ ልጄን ፈውስ አለው። እኔ ደካማው የማዛቸው መልእክተኞችን አሉኝ፣ አንተ ደግሞ ነፋሳትን ብታዝ ምንህ ነው? እኔ የማዛቸው ደካማው ሰውዬ ብርቱዎች አሉኝ፣ አንተ ደቀ መዛሙርትንስ ብትልክስ ምን ገዶህ? መላእክቱስ ያንተ አይደሉምን?
ለእኔ ለባሪያህ ለተናቅኩት ልጅህ ግን ሌላ ተጨማሪ አልፈልግም። ዓለምን ባጸናህበት ዓለምን በፈጠርክበት ቃል ብቻ ተናገር፣ ልጄ ይድናል፣ እርሱም ይፈወሳል። የሚገርም እምነት ነው። በጌታ ፊት የተመሰከረለት እና ጌታን ያሸነፈ እምነት ከተናቀ ስፍራ ብዙ መልካም ነገር ከማይጠበቅባት ቅፍርናሆም ተገኘ። እኛስ በስንት ጸሎትና ልመና ተስለን ትንሽ ስልጣን ስናገኝ፣ ትንሽ ከሰዎች ከፍ ያለ ቦታ ሲኖረን ስለ መንፈሳዊነት እንዲነገረንም ሆነ መስማት ፈጽሞ ያመናል። መከራውንና ችግሩን አሳልፎልን ቀን ሲወጣልንና የተሻለ ኑሮ ላይ መኖር ስንጀምር በትዕቢት የታጀርን፣ ትናንት ከነበርንበት በንስሐ ተጠርተን፣ ትናንት ከነበርንበት ጥፋት እግዚአብሔር ዓይኖቹን መልሶ ራርቶልን ነገ ጸንተን ለመቆማችን ምንም ዋስትና በሌለን በሱስ ውስጥ ያሉና በዝሙት ውስጥ አለዛም በውድቀት ውስጥ መተዳደሪያቸው አድርገው በሚኖሩ ሰዎች ላይ ጀርባችንን የምናዞር፣ ዓይኖቻችንን የምናጨልም፣ እጆቻችንን የምናነሳ፣ እግዚአብሔር ለታገሳቸው እኛ ፈራጆች ሆነን በፈጣሪ ሥራ ጣልቃ ገብተን የምንፈርድ፣ እምነታችን በሰው ፊት የሚታይ ብቻ ሆኖብን የምንለብሰው ነጠላ ነጭ ሆኖ ውስጣችን በኃጢአት ያደፈ፣ ካባችን ያማረና በሰው ፊት የሚታይ የደመቀ ሆኖ ሳለ ነገር ግን ልቦናችን የጨለመብን፣ ባልንጀሮቻችን በሚያገኙት ሀብትና ንብረት ዓይናችን ደም የለበሰ፣ በምቀኝነት እንቅልፍ ያጣን። ታዲያ እንዴት አድርጎ የጌታን ልብ ያሸንፍ? ይህ ማንነታችን እንዴትስ አድርጎ እግዚአብሔር ከኛ ጋር እንዲቆይ ያድርግ? አዎ፣ በቤት ውስጥ እግዚአብሔር ሊገባ ሲፈለግ ቤቱ ባዶ መሆን አለበት። ዛሬ ግን ቤታችን ባዶ መሆን አልቻለም፣ ሙሉ ነው። እግዚአብሔርን የሚያስገባበት ስፍራ የለው። በክፋት፣ በተንኮል፣ በምቀኝነት፣ በሴሰኝነት፣ በመዳራት፣ በመስረቅ፣ ኃጢአት በምንላቸው ነገሮች ሁሉ ቤታችን ሞልቷል። ከዛም በላይ በኃጢአት ብንወድቅ እንኳን ስለ ኃጢአታችን ከማሰብ ይልቅ በሰዎች ላይ ለመፍረድ እጆቻችንን አንስተናል። ታዲያ በዚህ ቤት እግዚአብሔር እንዴት ይግባ? ቤቱ ተይዟል። እግዚአብሔር ከበር ላይ ቆሞ ያንኳኳል፣ ወደ ውስጥም ሊገባ ይፈልጋል። ነገር ግን ምን ስፍራ አገኘ? ከምንስ ስፍራ እግዚአብሔር ይግባ? ስለ አገር ብንለምን፣ ስለ ጤናችን ብንጮህ፣ ስለ ሕዝብ መከራ ብናነባ፣ መከራው ዙሪያችን ከቦን ግራ ብንጋባ፣ እውን የእግዚአብሔርን ጆሮ የሚቀሰቅስ ልብ ይኖረን ይሆን? በውስጣችን ያለው ጌታችን እንዳይቀርበን ያደረገው ይህ ሁሉ ቤቱን ሙሉ ያደረገው ኃጢአት ማስወገድ ተስኖን ይኸው መከራችንን እንበላለን። ዕለት ዕለት እግዚአብሔርን እንፈልጋለን፣ እግዚአብሔር ከኛ ርቋል። ዕለት ዕለት ዓይኖቻችንን ወደ እግዚአብሔር እናነሳለን፣ እግዚአብሔርን ለማየት ተቸግረናል። ዕለት ዕለት ድምፃችንን ከፍ አድርገን እግዚአብሔርን እንጠራለን፣ የእግዚአብሔርን ጆሮ ግን ማቅናት ተስሎታል። ዕለት ዕለት እግዚአብሔር ከኛ ጋር እንዲኖር እንጓጓለን፣ እንሻለን። ነገር ግን እግዚአብሔር ከኛ ሩቅ ሆኖ ተቀምጧል። ጌታችንም ያን የቅፍርናሆም አውራጃ ላይ የተገኘ በእምነቱ እርሱ የመሰከረለት ከተናቀ ስፍራ መካከል እንቁ በሆነው እምነቱ የእግዚአብሔርን ጆሮ ያነቃን ሰውዬ ሂድ እንደ እምነትህ ይሁንልህ አለው። ልጁም ወዲያው ተፈወሰ። ዛሬም በሕይወታችን የእግዚአብሔርን ጆሮ የሚያቀና፣ የእግዚአብሔርን ልብ የሚያሸንፍ፣ የእግዚአብሔርን ቃል በእኛ ውስጥ እንዲሰርጽ የሚያደርግ ንጹሕ ልቦና ያስፈልገናል። ስለዚህ አምላካችን እግዚአብሔር እንዲገባ በልባችን ከኛ ጋር እንዲኖር እግዚአብሔርም ለመኖሩ እርግጠኞች እንድንሆን በቅድሚያ በቤታችን ውስጥ ያስቀመጥነውን ነገር ልናስወግድ ያስፈልጋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በልባችን ውስጥ ነግሶ ለዘላለም ይኑር። ወስብሐት ለእግዚአብሔር።